አስደንጋጩ የሂዝቦላህ አካሄድ። ለመሆኑ ሂዝቦላህ ማን ነው? እንዴት ለእስራኤል ፈተና ሊሆንባት ቻለ? ጤና ይስጥልኝ። ይህ ወሳኝ ሚዲያ ነው። ምርጫችሁ አድርጋችሁ ስለምትከታተሉን እናመሰግናለን።
የመካከለኛው ምስራቅ ታላቁ ሀገር እስራኤል በእምነትም ሆነ በዘር በማይመስሏት የአረብ ሀገር ተከባለች። እሷም ይህን አለመመሳሰሏን አስቀድማ አውቃ ራሷን በወታደራዊ ኃይል አዘጋጅታለች። ትንሿ የመካከለኛው ምስራቅ ሀገር ኃይለኛ ወታደራዊ ክንዷን አፈርጥማ በዙሪያዋ ላሉት ሀገራት የምትበገር አልሆነችም። ለተሰነዘረባት ጥቃት ሁሉ በብዙ እጥፍ ብድር መመለሱን ተላምደዋለች። ታዲያ ለዚች ኃያል ሀገር ራስ ምታት የሆነ አንድ ቡድን አለ። የሊባኖሱ ሂዝቦላህ። ካጠገቧ ተቀምጠው እንደ ጎን ውጋት ከሚጠቀጥቋት አደገኛ ቡድኖች መካከል የሐማስ ወዳጅ የሆነው ሂዝቦላህ ነው። ታዲያ እነዚህ ቡድኖች በኒውክሌር በበለጸገችው የምዕራባውያን ስጋት በሆነችው ኢራን አይዟችሁ እየተባሉ ትጥቅም ስንቅም ይሰፈርላቸዋል። ሄዝቦላህ የሺዓ ሙስሊም የፖለቲካ ድርጅት ሲሆን ሐማስ ደግሞ በሱኒ ሙስሊሞች የተሞላ ነው። ይሁን እንጂ የጠላቴ ጠላት ወዳጄ ነው እንደሚባለው አይነት እስራኤልን የመውጋት የጋራ ዓላማ ስላላቸው ክርና መርፌ ሆነው ተዋደዋል። ሄዝቦላህ መልከ ብዙ ነው። የፖለቲካ ፓርቲ ብቻ አይደለም። ማህበራዊ አገልግሎት ላይ ይሰራል፣ ፖለቲካ ላይ ይሳተፋል፣ ሚሊሻም ነው። ድንበር ተሻጋሪ ወታደራዊ ክንፍም አለው። ይህ መልከ ብዙነቱ በሊባኖስም ከሊባኖስ ውጭም አቅም ፈጥሮለታል። ሄዝቦላህ ብሶት የወለደው ፓርቲ ነው። ሄዝቦላህ ቃሉ አረብኛ ነው። የጌታ ፓርቲ እንደማለት ነው በጥሬው ሲተረጎም። ዛሬም ድረስ በኢራን ይደገፋል። ያዋለደችውም ኢራን ናት። በትጥቅም በስንቅም ደግፋ ለዚህ ያበቃችው ኢራን ናት። ይህ የጀመረው ከፈረንጆቹ 1980ዎቹ መባቻ ነው። ሄዝቦላህ ከደካማ የፖለቲካ መዋቅር ውስጥ የወጣ ጠንካራ የሚባል ድርጅት ነው። የሊባኖስ ሕዝብ የሚታደገው መንግስት ባጣ ጊዜ ሂዝቦላህ በክፉ ቀናቸው ደርሶ ነው ህዝባዊ መሆን የቻለው። እስራኤል ሊባኖስን መውረሯን ተከትሎ ሂዝቦላ ደካማ ውክልና የነበራቸው የደቡባዊ ሊባኖስ ሺዓ ሙስሊሞችን ለመታደግ የተመሰረተ ቢሆንም አሁን ግን ፖለቲካዊ ፍላጎቱና ተጽዕኖ ፈጣሪነቱ ቀጠናዊ ለመሆን በቅቷል። ፓርቲውን ከ1992 ጀምሮ እስከ ዛሬ የሚመሩት ሐሰን ናስራላህ ናቸው። በደጋፊዎቻቸው ዘንድ ተደማጭነታቸው ከፍ ያለ ነው። ሄዝቦላህ ርዕዮተ ዓለማዊ እሳቤው ከምስረታው ዘመንም ራቅ ይላል። በሊባኖስ የሺዓ ኢስላም ማንሰራራትን ተከትሎ ወደ 60ዎቹ ዘመን ይሳባል። ሄዝቦላህ በሊባኖስ ፖለቲካ ውስጥ ቁልፍ ሚና ይጫወታል ብሎ ማለፍ ብቻ የድርጅቱን ሚና ማሳነስ ይሆናል። በዚያች ሀገር ያማረውን ሁሉ የማድረግ ስልጣን ያለው ፈላጭ ቆራጭ ነው ማለት ይቀላል። የሄዝቦላህ የፖለቲካ ክንፍ Loyalty to Resistance Bloc በተባለ ፓርቲ በሊባኖስ ፓርላማ ውስጥ ይወከላል። ሂዝቦላህ በሊባኖስ ካቢኔ ውስጥ ድምፅን በድምፅ የመሻር ስልጣን አለው። ሄዝቦላህ ባለፉት አስርት ዓመታት በርካታ ጥቃቶችን ሲፈጽምና ግድያዎችን ሲያቀነባብር ቆይቷል። በብዛት የጥፋት ኢላማ የሚያደርገው ደግሞ ስማቸውን ስሰማ ሁሉ ያንገሸግሸኛል የሚላቸው አሜሪካና እስራኤል ላይ ነው። ሄዝቦላህ በአሜሪካ፣ በእስራኤልና በሌሎች የምዕራብ ሀገራት እንዲሁም በአረብ ሊግ የሽብር ቡድን በሚል ተፈርጇል። ሄዝቦላህ ፓርቲ የሶሪያ ፕሬዝዳንት የባሽር አልአሳድ ቀኝ እጅና የማያወላዳ ደጋፊ ነው። የ2011 እንደ አውሮፓውያን አቆጣጠር የሶሪያን አመፅ ተከትሎ ሄዝቦላህ ከአሳድ ጎን ሆኖ ተፋልሟል። በአማጺዎች የተወሰዱ ቦታዎችን ከመንግስት ኃይሎች አብሮና ተባብሮ አስመልሷል። በተለይም ከሊባኖስ ኩታ ገጠም የሆኑ ቀበሌዎችን ሂዝቦላህ በአሳድ አስረክቦ የቁርጥ ቀን ልጅነቱን በማሳየት አመኔታን አትርፏል። እስራኤል በሰላሙ ጊዜ ሳይቀር እጅግ በተደጋጋሚ በሶሪያ የሚገኙ የሄዝቦላህንና የኢራንን ወታደራዊ ኢላማዎች ታጠቃለች። ሆኖም ግን ጥቃት ፈጸምኩ አትልም። ጥቃቶቹ ግን ሂዝቦላን አዳክመውት ይሆናል እንጂ አላጠፉትም። የሂዝቦላ በሶሪያ ውስጥ ጉዳይ መግባቱን ተከትሎ በሊባኖስ የሃይማኖት መስመርን የተከተለ የእምነት ግጭት እንዳይቀሰቀስ ስጋት ነበር። ሄዝቦላህ በብዙ የመካከለኛው ምስራቅ አረብ ሀገራት የጎሪጥ እንዲታይ ያደረገው በዋናነት በኢራን መደገፉ ነው። በሁለተኛው ደግሞ ድጋፉና መታመኑ ለሺዓ የአላዋይት ቅርንጫፍ እምነት እንዲሁም ለፕሬዝዳንት አሳድ መሆኑ ነው። በተለይ ሳውዲ አረቢያ የኢራንና የአጋሮቿ ወታደራዊ ጡንቻ መጠናከር ሁሌም በስጋትና በፍርሃት ነው የምትመለከተው። ሄዝቦላህ ለእስራኤል ብቻ ሳይሆን ለአረቡ ሀገራትም ፈተና ነው። ታዲያ ከአንድ ሳምንት በፊት ጀብደኝነት ተሰምቶት ሐማስ በእስራኤል ላይ የፈጸመውን መብረቃዊ ጥቃት ተከትሎ እስራኤልና ሄዝቦላህ ከንፈር ተናክሰዋል። ሄዝቦላህ ለሐማስና ለፍልስጤም ሕዝብ ያለሁላችሁ ድጋፉን ያሳየ ሲሆን አስፈላጊውን ሁሉ ለማድረግ ዝግጁነቱን አረጋግጧል። የሄዝቦላህ ወታደራዊና ፖለቲካዊ ጥንካሬው እንዲሁም ለሚመኩበት በአገር ውስጥ የሰጠው የደህንነት ከለላና ማህበራዊ አገልግሎት በሊባኖስ ተወዳጅ አድርጎታል። ሄዝቦላህ በሊባኖስ ያለው ተሰሚነትና ጥንካሬ መንግስታዊ ተቋማትን እስከ መገዳደር ያደርሰዋል። ወታደራዊ አቅሙ ከሊባኖስ መከላከያ ሰራዊት ቢበልጥ እንጂ አያንስም። ከፊል ሊባኖሳውያን በፓርቲው ኩራትና መተማመን ይሰማቸዋል፣ በተለይ የሺአ ማህበረሰብ የሆኑት። ሌሎች ሊባኖሳውያን ደግሞ ሄዝቦላህ ለሊባኖስ አንድነት ጠንቅም ጭንቅም ነው ይላሉ። ሄዝቦላህ በትክክል እንዴት መጣ፣ ከየት መጣ የሚለውን ለማወቅ የሆነ ቀንና ወርን መጥቀስ እንዲህ ቀላል አይደለም። ይሁንና በ1982 እንደ አውሮፓውያን አቆጣጠር እስራኤል ደቡባዊ ሊባኖስን ስታጠቃ ያን ለመመከት በሚል እንደተፈጠረ ይታመናል። በተለይ የሺአ መሪዎች ጥቃቱን በወታደራዊ ምላሽ መመከት እንደሚያሻም ነው ሲወስኑ ድርጅቱ አማል ከሚባል ፓርቲ ተሰንጥቆና አፈንግጦ እንደወጣ ይገመታል። ያኔ አዲስ የነበረው ኢስላሚክ አማል የሚባለው ድርጅት ወታደራዊ ድጋፍ ከኢራን አብዮታዊ ዘብ ሲጎርፍለት ወሳኝ ድርጅት ሆኖ ብቅ አለ። ከኢስላሚክ አማል ደግሞ የሺአ ሚሊሻ ሆኖ ሄዝቦላህ ተወለደ። ድርጅቱ በእስራኤልና በእስራኤል በሚደገፉ እንደ South Lebanon Army SLA ባሉ ድርጅቶች ላይ መጠነ ሰፊ ጥቃት አደረሰ። በርካታ ጥቃቶችንም አቀነባበረ። ሄዝቦላህ በ1983 እንደ አውሮፓውያን አቆጣጠር በአሜሪካ ኤምባሲና በአሜሪካ ባህር ኃይል ላይ የፈጸማቸው ጥቃቶች በምሳሌነት የሚጠቀሱ ናቸው። በወቅቱ 258 አሜሪካውያንና 58 ፈረንሳውያን በሞቱበት ጥቃት እጁ እንዳለበት ይታመናል። በ1985 እንደ አውሮፓውያን አቆጣጠር ሄዝቦላህ በይፋ አሜሪካና ሶቪየት ህብረት ቀንደኛ የእስላም ጠላት ናቸው ብሎ ካወጀ በኋላ እስራኤል ከምድረ ገጽ መጥፋት አለባት ሲል ዛተ። ይህን ካለ በኋላ እስራኤል በጉልበት ከያዘቻቸው የፍልስጤም መሬቶች ትውጣ በሚል ፕሮግራሙን ይፋ አድርጎ በመካከለኛው ምስራቅ ውስጥ እንደ አንድ ፖለቲካዊና ወታደራዊ ኃይል ተመሰረተ። ሊባኖስ ረዥም ዓመታትን በእርስ በርስ ጦርነት ውስጥ ቆይታለች። በ1989 እንደ አውሮፓውያን አቆጣጠር ጣይፍ Accord የተባለው ስምምነት ሲፈረም የሊባኖስ የእርስ በርስ ጦርነት ቆመ። በዚህ ስምምነት መሰረት ደግሞ ሁሉም ነፍጥ ያነሱ ጠመንጃቸውን እንዲያስቀምጡ ተባለ። ሄዝቦላህ ግን ነፍጥ ይዞ ቆየ። ወታደራዊ ክንፉ Islamic Resistance በሚል ራሱን ቀይሮ ብቅ አለ። ዓላማውን የእስራኤልን ወረራ ለማስቆም በሚል መሳሪያውን እንደያዘ ቆየ። ዛሬም ድረስ ጠመንጃውን እንደታጠቀ አለ። ሄዝቦላህ በ1992 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ በሊባኖስ ምርጫ ተሳትፏል። የእስራኤል ኃይል በ2000 እንደ አውሮፓውያን አቆጣጠር ከሊባኖስ ለቆ ሲወጣ ሄዝቦላህ ለእስራኤል መውጣት ትልቁን እውቅና አገኘ። ይህን ተከትሎ ነፍጡን እንዲያስቀምጥ በውስጥም በውጭም ቢጎተጎትም ይህን ሳያደርግ ቀረ። ለዚህም የሰጠው ምክንያት እስራኤል አሁንም በሼባና ሌሎች ደቡባዊ ግዛቶች እንዲሁም በድንበር አካባቢዎች መኖሯና ስጋት መሆኗን ነው። ሄዝቦላህና እስራኤል። በአውሮፓውያኑ በ2006 ሄዝቦላህ ድንበር ተሻጋሪ ጥቃት በመፈጸም 8 የእስራኤል ወታደሮችን ገድሎ ሁለቱን አግቶ ወሰደ። ይህ እስራኤልን በማስቆጣቱ ከፍተኛ ወታደራዊ ጥቃት ፈጽማበታለች። በምላሹ የእስራኤል የጦር አውሮፕላኖች በደቡባዊ ቤይሩትና በሄዝቦላህ ጠንካራ ይዞታዎች ላይ ድብደባ በመፈጸም 1125 ሊባኖሳውያንን ገድላለች። ከሟቾቹ ብዙዎቹ ንጹሐን ነበሩ። 34 ቀናት በወሰደው በዚህ ግጭት ሄዝቦላህ 4000 ሮኬቶችን በመተኮስ 45 ሲቪሎችን ጨምሮ በድምሩ 119 የእስራኤል ወታደሮችን ገድሏል። ከዚያ ጦርነት በኋላ ሄዝቦላህ ይበልጥ እንደተጠናከረ ይገመታል። በዚህ ወቅት አወዛጋቢው የድንበር አካባቢ በሊባኖስ መከላከያና በተባበሩት መንግስታት ሰላም አስከባሪ የሚጠበቅ ሆኗል። ሄዝቦላህ ከመንግስታት በታች መንግስት ነው። ሄዝቦላህ እጁ ረጅም ነው። በሊባኖስ ፖለቲካ ላይ ጠንካራ ተጽዕኖ አለው። ለዚህም አንድ ጉልህ ምሳሌን እንጥቀስ። በ2008 እንደ አውሮፓውያን አቆጣጠር በምዕራባውያን የሚደገፈው የሊባኖስ መንግስት አንድ እርምጃ ወሰደ። በዚህም የሄዝቦላህን የግል ቴሌኮሙኒኬሽን መስመርን ቆረጠ። የቤሩት አውሮፕላን ማረፊያ ደህንነት ክፍል ዋና አዛዡን ከኃላፊነቱ አነሳ። ለምን ሲባል ዋና አዛዡ ከሄዝቦላህ ጋር ግንኙነት ስለነበረው ነው ተባለ። በዚህም ጊዜ በሊባኖስ ማዕከላዊ መንግስትና በሄዝቦላህ መካከል ትልቅ ፍጥጫ ተፈጠረ።
ይህን የሊባኖስ መንግስትን እርምጃ ተከትሎ ታዲያ ሂዝቦላህ ተቆጣ። ዋና ከተማዋን ቤይሩትን በከፊል እስከ መቆጣጠር ደርሶ ነበር። ይህ ብቻም ሳይሆን በአገሪቱ የሚንቀሳቀሱ የሱኒ የፖለቲካ ኃይሎች ጋር ግጭት ውስጥ ገብቶ 81 ሰዎች ተገድለዋል። ብቻ በአጭሩ ሊባኖስ ሌላ ዙር የእርስ በርስ ጦርነት ውስጥ ለመግባት ጫፍ ደርሳ ነው ነገሩ የበረደው። ከዚህ ክስተት በኋላ ነበር ማዕከላዊ መንግስቱ ሸብረክ ብሎ በካቢኔ ውስጥ ለሄዝቦላህ ድምፅን በድምፅ የመሻር መብት የሰጠው። በ2009 እንደ አውሮፓውያን አቆጣጠር በተደረገው ምርጫ ሂዝቦላህ በፓርላማው 10 መቀመጫዎችን አሸንፎ በጥምር መንግስቱ ውስጥ ቦታ ያዘ። በዚያው ዓመት የሂዝቦላህ ዋና ጸሐፊ ሼክ ሐሰን ነስረላህ አዲስ የፖለቲካ ማኒፌስቶ ይፋ አደረጉ። በ2011 እንደ አውሮፓውያን አቆጣጠር በሳውዲ አረቢያ ይደገፍ የነበረው ሰዓድ ሀሪሪ ይመሩት የነበረው የሊባኖስ ማዕከላዊ መንግስት ሲፈርስ ሄዝቦላህ ራሱን አገለለ። ምክንያቱም አራት አባላቱ በፕሬዝዳንት ሀሪሪ አባት ፕሬዝዳንት ራፊቅ ሀሪሪ ግድያ ክስ ተመስርቶባቸው ስለነበር ነው። በ2021 አውሮፓውያን አቆጣጠር የሄዝቦላህ አንድ አባል በራፊቅ ሀሪሪ ግድያ ጥፋተኛ ተብሎ በሌለበት ዕድሜ ይፍታ ተፈረደበት። ይህን ፍርድ የሰጠው ደግሞ በተባበሩት መንግስታት የሚታገዘው ልዩ የፍርድ ሸንጎ ነበር። ሄዝቦላህ በስደት የሚኖሩና ከፍተኛ ሀብት ያካበቱ አባላቱ በአሜሪካ፣ በአውስትራሊያ እና በአውሮፓ እንዳሉት ይጠረጠራል። ከዲያስፖራ የሚያገኘው እርዳታ ከፍተኛ የገንዘብ አቅም ፈጥሮለታል። ከሰሞኑ በመካከለኛው ምስራቅ እየሆነ ባለው ነገር ሂዝቦላህ ጠቅልሎ ተሳትፎ ካደረገና እስራኤል ከፍተኛ ወታደራዊ እርምጃ ከከፈተችበት ምናልባት ይህ ነገር ኢራንን ጎትቶ ወደ ግጭቱ እንዳያስገባት ስጋት አለ።
እውነትም እንደተሰጋው ኢራን ጦርነቱን ትቀላቀል ይሆን? መጨረሻውን አብረን የምናየው ይሆናል። ውድ የቻናላችን ቤተሰቦች፣ ስለተከታተላችሁን እናመሰግናለን። ፈጣንና ታማኝ መረጃዎች በየዕለቱ እንዲደርሳችሁ ቻናላችንን like እና subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ለታማኝና ፈጣን መረጃ ወሳኝ ሚዲያ።